የኔ ስልክ ቀላል ነው ስልክ ቁጥሬ እስኪ ልንገርሽና ያንቺ ቀላል ነው ምናምን እንደ game ነገር አድርጎ ነገረኝ። ከዛ እንደ አጋጣሚ ደግሞ ከሱ የኔ ስልክ በጣም ቀላል ነው የባሰ። ከዛ አረ የኔ ቀላል ነው አልኩና የኔን ስነግረው ያዘ ማለት ነው።
ግን እግዚአብሔር ፈቅዶ ሰው ግን ይሆናል ትዘልቃላችሁ ብሎ አያስብ ነበር አይደል ግቢ ውስጥ?
አያስብም ነበር።
አዎ፣ ግን ዘልቆ ለጋብቻ በቅተን ተጋብተን አሁን ደግሞ ትዳር መስርተን እየኖርን ነው።
ጸሎት አድርገን ምናምን ልንወጣ ስንል ቆይ ቆይ እንዴ የጋራ ጸሎት የሚባል አለ፣ እኔን ጸልይ ይለኛል። ከዛ ቆመን የሚፈልጋቸው ነገር በጣም ግልጽ ነው። ይሄ ነገር ቢሳካልን፣ ይሄ እንደዚህ ይሁንልን እያለ ይጸልያል። እኔ አሜን እያልኩ እቀበላለሁ።
ያው በሰርጋችን ቀን አጋጣሚ ብዙ ነገሮች ተከሰቱና እሷም ሜካፕ ተቀብታ አጋጣሚ በዝማሬ ወቅት ነጠላ ሳትለብስ ያው መጣችና በጣም ብዙ ብዙ ተባለ።
ከባድ ነበረ በጣም። ያው እንደ ሙሽራም ወደ ጫጉላ ምንም የሚባልም ነገር ራሱ አልነበረንም።
አንዴ ግን ወጣ ብለንባቸው ተገርፈን ተመልሰናል። እና ድምጿን በጣም ነው የምወደው። ተዘምርልን።
ይቅር ይበልክ።
አምላካችን ልዑል እግዚአብሔር ሆይ ስለረዳህን ስላገዝከን እናመሰግናለን። ቀሪ ዘመናችንን ባርክልን። አሜን።
አሜን።
እሺ፣ አዲስ መስፍን እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ዝማሬ አቀናባሪና እንደውም የሐዲስ ዜማ ዩቲዩብ ባለቤት YouTuber ነኝ።
እኔ ቃል ኪዳን ገሌ እባላለሁ። ያው የ YouTuber ነኝ። ለጊዜው ሌላ ስራ የለኝም።
እኔን ታግዥኛለሽ?
አዎ፣ ረዳቱ ነኝ በማቀናበሩ።
አዎ፣ ዝማሬ በምንሰራበት ሰዓት ከበሮ በመምታት እንዲሁም ደግሞ order በማስያዝ አብራኝ ስራ ታግዘኛለች። ከዛ ውጭ ደግሞ ያው የሚበላውንም የሚጠጣውንም ከጎን ይሆንና እንግዲህ እንደ እቴጌ ጣይቱ እያቀበለች ትመገበኛለች ማለት ነው። እንግዲህ ይሄ የራኬብ አለማየሁ ዩቲዩብ ቻናል አዲስ ነው። ምናልባት ለኛ ለዚህ ኦዲዮ ለዚህ ተመልካች አዲስ ተመልካች ከሆናችሁ እንንገራችሁ። እንግዲህ የተዋወቅነው ከስንት ዓመት በፊት?
ከ4 ዓመት በፊት።
ከ4 ዓመት በፊት የተዋወቅነው። የደብረ ማርቆስ ዩኒቨርሲቲ ሁለታችንም ተማሪዎች ነበርን እና ሁለታችንም በምንማርበት ካምፓስ ውስጥ እኔ የ mechanical እሷ ደግሞ የሲቪል ተማሪ ነበረች። ያው እኔ በጣም class ውስጥ ተግባቢ፣ ግቢ ውስጥ በጣም በጣም ከሰዎች ጋር ስለምግባባ ስለምቀራረብ ስለነበረ አለቃ ሆኜ ተሹሜ ስለነበረ ያው ከዛም እዛም እዛም እያልኩ ጉዳዮችን ለማስፈጸም በምሯሯጥበት ጊዜ እሷ ደግሞ የ assignment ተሰጥቷት በየሳምንቱ አይደለ አዎ ትሰራ ነበረ አንዳንድ assignment ኦችን። በዛ ነበረ የተገናኘነው። እስቲ ንገሪያቸው።
አዎ፣ እንግዲህ እኛ ውጭ ላይ field ላይ ወጥተን እየሰራ ነበረ ግቢ ውስጥ። ከዛ ያው የኔ አብራኛ የምትማር ጓደኛ አለችኝ የ class፣ እሷ ጓደኛ ደግሞ የእሱ አብረው አደጋ አንድ ሰፈር ናቸው። ከዛ እየሰራን ድንገት ሲመጣ ስታየው እንደ አዲስ ምናምን ተዋዋሉ፣ ይተዋወቃሉ አብረው ስላደጉ። ከዛ አስተዋወቀችን። ከዛ አወራን ምናምን፣ ያው በጣም ተግባቢ ሳቂታ funny ነው ልጁና እያሳቀን እያወራ ምናምን ከዛ ሄደ፣ ተለያየን። ከዛ አሁንም እንደዚሁ በቃ በሳምንት በሳምንት እዛ ቦታ ላይ ሁሌ እንገናኛለን። ከዛ I think በሳምንቱ ነገር ስንገናኝ እንደ አጋጣሚ የሆነ ሰበብ ፈጥሮ የኔ ስልክ ቀላል ነው ስልክ ቁጥሬ እስኪ ልንገርሽና ያንቺ ቀላል ነው ምናምን እንደ game ነገር አድርጎ ነገረኝ። ከዛ እንደ አጋጣሚ ደግሞ ከሱ የኔ ስልክ በጣም ቀላል ነው የባሰ። ከዛ አረ የኔ ቀላል ነው አልኩና የኔን ስነግረው ያዘ ማለት ነው። ከዛ ስልካችንን በዛ ተቀያየርን። አዎ፣ ከዛ የመችለት ነው ጥር 19 የገብርኤል የዛሬ 4 ዓመት ማለት ነው። የጥር ላይ ቤተክርስቲያን እኔ ከግቢ ስገባ ምናምን እሱ እየወጣ ተያየንና በቃ ለማታ ቤተክርስቲያን ምናምን አብረን አንሄድም ምናምን አለኝ። እሺ አልኩት። ማታ አብረን መሄድ ጀመርን። በቃ ከዛ በ19ም በ21ም በ22ም ሶስቱን ቀን ተከታታይ አብረን ሄድን። በቃ በዛች በ3 ቀን ውስጥ ተዋወቅን። በቃ ሁሉን ነገር እያወራን ነው እንሄዳለን። እዛ ጸሎት አድርገን ምናምን እንመለሳለን።
እንደውም ጸሎት ሳደርግ እንዴት ነበረ?
ያው ጸሎት ሁሉም ነገር romantic ነገር ያደርገዋል፣ ይቀያየረዋል። የሆነ ብቻ ለየት ያለ ምንድን ነው ይሰጠዋል። እና ያው እንሄዳለን ቤተክርስቲያን፣ ብዙ ሰው የራሱን ጸሎት ነው የሚያደርገው። ጸሎት አድርገን ምናምን ልንወጣ ስንል ቆይ ቆይ እንዴ የጋራ ጸሎት የሚባል አለ፣ እኔን ጸልይ ይለኛል። ከዛ ቆመን የሚፈልጋቸው ነገር በጣም ግልጽ ነው። ይሄ ነገር ቢሳካልን፣ ይሄ እንደዚህ ይሁንልን እያለ ይጸልያል። እኔ አሜን እያልኩ እቀበላለሁ። ከዛ የራሳችንን ጸሎትም አድርሰን እንወጣለን። በቃ ይሄንን ልምድ አደረግነው፣ ሁሌ አብረን ቤተክርስቲያን እየሄድን አብረን መጸለይ ማለት ነው። ከዛ በዛ በዛ እያልን አንድ ወር ባልሞላ ጊዜ ውስጥ ጓደኛ ሆንን ማለት ነው።
አዎ ቶሎ ነው፣ ወዲያው ነው ነገሮች የፈጠኑት። እኛ ባሰብነው ሳይሆን እሱ ባሰበው ሆኖ ወዲያው ነው። ወር ራሱ አልሞላብንም ጓደኛ ለመሆን ማለት ነው፣ ወዲያው ስለተግባባን። ግን እግዚአብሔር ፈቅዶ ሰው ግን ይሆናል ትዘልቃላችሁ ብሎ አያስብ ነበር አይደል ግቢ ውስጥ?
አያስብም ነበር።
አዎ፣ ግን ዘልቆ ለጋብቻ በቅተን ተጋብተን አሁን ደግሞ ትዳር መስርተን እየኖርን ነው። አምላካችን ልዑል እግዚአብሔር ሆይ ስለረዳህን ስላገዝከን እናመሰግናለን። ቀሪ ዘመናችንን ባርክልን። አሜን በይ።
አሜን።
እውቀታችንን ጥበባችንን ምንድን ነው እውቀት ጥበብን ስጠን ለትዳር ምናምን ያለን ብቻ ብዙ ቁም ነገሮችን ነበር።
አሜን።
እንደውም ያኔ በጣም hot ስለነበርኩ አላቅም በደንብ ይመጣልኝ ነበረ። እሷን ለማስገረም ጥር ስለነበረ በጣም ይመጣልኝ ነበረ።
አዎ
ደግሞ በጣም ነበር የገዛኋት ብዬ አስባለሁ።
ነው በጣም አዎ። እኔም ያው የቤተክርስቲያን ነገር ስለምወድ በዛ ይዞኛል።
አዎ እኔ ግቢ ውስጥ ከመግባቴ በፊት almost ለ2 ዓመት ምናምን ጓደኛ ሳልይዝ ቆይቻለሁ እና ግቢ ከገባው በኋላ መረጋጋት አለብኝ፣ ትምህርቴን እውቀቴን ብዬ ተምሬ መውጣት አለብኝ ብዬ ስለማስብ እኛ ቤተሰብ ውስጥ አሉ አምስት ነን። ከአምስታችን ውስጥ ዩኒቨርሲቲ የገባ የለም እና ብዙዎቹ ታላላቆቼም ለሚፈልጉት ፍላጎት ሲሮጡ ትምህርታቸውን ብዙም ትኩረት ሳይሰጡ ቀርተው father በዚህ ይናደዳል እና ብዙ ዋጋ የከፈለለት ለትምህርት value የሰጠው ነገር ከዳር ስላልደረሰ ቤተሰብ ደግሞ ለትምህርት ያለውን ነገር ታውቂያለሽ እና በዛ የተነሳ በጣም ይናደድ ስለነበረ በቃ ቢያንስ እኔ ዩኒቨርሲቲ ገብቻለሁ፣ የመጀመሪያው ልጅ ሆኛለሁ፣ ደግሞ ተመርቄ ደግሞ ወጥቼ ቤተሰብ ማስደሰት አለብኝ የሚል ትልቅ ህልምና ፍላጎት ስለነበረኝ ከትምህርቴ ከዚህም ደግሞ እንዳልሆን አንድ ሴት በቃ ጥሩ ሴት የምላትን ሴት መያዝ አለብኝ ብዬ አስብ ነበር እና ከድሮም ጀምሮ ከልጅነትም ጀምሮ እምስላት አይነት ሴት ቀሚስ የለበሰች ስራሷም ኦርቶዶክሳዊ ስርዓት ያላት የኢትዮጵያዊ መልክ ያላትን ሴት እምስላትም ሴት ያው አገኘኋት። በጊዜው ቀሚስ ለብሳ ነበረ። ፈገግታዋ በጣም ያምራል። እስቲ ሳቂ። እና በጣም ደስ ስላሰኘችኝ ወዲያው ነው ልቤን የገዛችው። እንደውም አጋጣሚ ገጠመኝ ሁላ ለጓደኛዬ በጣም የምቀርበው ቢኒያም የሚባል ጓደኛ አለኝ እና ለእሱ ነግረው ነበር የምፈልጋትን ሴት እና ጥምቀት ላይ አይቶሽ
ጥር 11 ላይ ማለት ነው።
ጥር 11 እኛ ከመገናኘታችን ሁለታችን ከመገናኘታችን በፊት መጥቶ ሁላ አዲስ ለአንተ የምትሆን ሴት አግኝቼልሃለሁ ብሎ ነበረ። እኔም አላየኋትም፣ ማን እንዳለኝ የትኛዋ እንደሆነችም አልሳላትም። ግን እሱም አይቷት ጓደኛዬም ይሄን ያህል ብሎልኝ ነበር። ከዛ ግን እኔም ደግሞ አግኝቻት ይቺን እኮ አየኋት ስለው አዲስ ቺኮ እኔ እኮ ያልኩ ነው ለጥምቀት ያየኋት ለአንተ የምትሆን ሴት ያልኩ ምናምን ብሎ ያው ነገሮችን ተገጣጥመዋል ማለት ነው። እና እግዚአብሔር ይመስገን በጣም ደስተኛ ነኝ።
በጣም ግልጽ ነኝ፣ እሱም ግልጽ ነው። አብሶ ደግሞ እሱ ከኔ በጣም በጣም ግልጽ ነው በፊት ማለት ነው። እና ጓደኛም ወዲያው ያው የፍቅር ጥያቄውን ራሱ ያው ወር ያው የካቲት አሁን anniversary ያችን ይሆናል አሁን የካቲት ላይ እና የካቲት 17 እዚሁ ለ break መተን ለ break እኔ ነኝ የመጣሁት ነው። አዎ እኔ መጥቼ መጣ፣ ከዛ እሱም መጣ። ከዛ ጓደኛ ምናምን ከዛም በፊት እንደዚህ ሞክሮ ነገር እኔ ዝም ብየዋለሁ። ከዛ ጠየቀኝ እስኪ ያስቢበት ምናምን አለ ቤተክርስቲያን እየሄድን። ከዛም በኋላ ስንወጣ በቃ እኔም እሺ ተስማምቻለሁ ምናምን አልኩት። በወር ውስጥ በቃ ጓደኛ ሆኑ። ከዛ በቃ ግልጽ ስለሆንን ሁሉ ነገራችንን በቃ ለማስማማት ነበር የምንሞክረው። የማይስማማ ምንድነው ባህሪያችንን ምናምን ለማስማማት እኔ ለማስተካከል እሱ እኔ ለማስተካከል ምናምን እያለን በቃ አብዛኛውን የጓደኝነት ጊዜያችንን እንደዛ ነው ያሳለፍነው። ያው
እኔ ያው ብልጥ ነበርኩ ማለት እችላለሁ። ቃል ከኔ ምን ትፈልጋለች፣ ምን አይነት ሴት ናት፣ ምን አይነት ወንድ ትፈልጋለች የሚለውን ነገር ሁሌ ያስብ ነበር፣ እጨነቅ ነበር እና አይቻት እሷ የምትፈልገውን ነገር እና በጣም ላስገርማት ነበር ሁሌ የምጥረው ማለት ነው። ሁሌ ላስደስታት እሞክራለሁ። አጋጣሚ ልክ የተገናኘን የተዋወቀን ወቅት በዛ ወር ውስጥ የእናት አባቷ የሙት ዓመት የሚከበርበት ቀን ነበረ። ያንን ጊዜ ዳቦ ገዝቼ አለ አይደለ ሄደን ቤተክርስቲያን ዝክር በማድረግ ምን በማድረግ እንዲሁም ደግሞ ከዛ በኋላም በጣም የምትወዳቸው ዘማሪዎች ማግኘት የምትፈልጋቸው በህይወቷ ብዙ ፈተናዎችን አልፋ ስለመጣች በዝማሪያቸው የምትጽናናዎች ዘማሪዎች ነበሩና እነሱ ጋር እየደወልኩ እያገናኘዋት ደስ እንዲላት እና ብዙ ነገሮችን ቀድሜ የምትፈልገውን ነገር እያረኩላት ስለመጣው ወዲያው ነው ልቧን የገዛሁት ብዬ ማለት እችላለሁ፣ በእርግጠኝነት ማለት ነው። እና ደስተኛ ነበርን። እዚህ ራሱ ኪዳነ ምሕረት ስንገናኝ ኪዳነ ምሕረት ነበር አጋጣሚ እኛ ሁለታችንም ያሳደገችን ኪዳነ ምሕረት ናት፣ ደብራችንም ያሳደገችንም ማለት ነው። ያው የእሷ ጴጥሮስ ጳውሎስ ነው፣ ግን ድርብም አለው ኪዳነ ምሕረት እና ያ ነገር ስላለ ኪዳነ ምሕረት አጋጣሚ የምትወደውን ዘማሪ ሙሉቀንን አረሳውም ምን የሚለውን ዝማሬ አረሳውም ያንን ዕለት የሚለውን ዝማሬ ቤተክርስቲያን ጋብዤላት surprise አድርጊያት እሱ መዝሙር ዘምሮላት በጣም ተደስታ ምናምን ነገር ከዛ በኋላ ነው ይበልጥ እየጠነከረ የመጣው ማለት ነው። እና ይህን ይመስላል። ቃልዬ ቶሎ ትናደዳለች እና እሱ ባህሪዋ ትንሽ ይይዘኝ ነበረ፣ ግን አሁን አሁን እየገባኝ እነሷም ደግሞ እያስረዳዋት እየተረዳዳን እየመጣን ስለሆነ አሁን መናደዱን በጣም ቀንሳለች። በዛ ላይ ደግሞ ስትናደድም በቃ አይ ቃል የምትናደድ ባህሪዋ ስለሆነ ትረጋጋለች ብዬ ብዙ እንደ ድሮ እሷ hot ስትሆን እኔም hot አልሆንባትም። ረጋ ብዬ ነገሮችን ለማብረድ ነው የምሞክረው። ሌላ ከኔ የሚያናድድሽ ባህሪ እስቲ ንገሪኝ።
ያው የሚያናድ አይደለም ግን ያው ነገሮችን በጣም ይረሳል። ዛሬ ነግረሽው ወይ ነገ ሊረሳው ይችላል። ለምሳሌ አሁን ዛሬ ይሄን ፕሮግራም ተቀጣጥረሻል፣ ረስቶት ሌላ ፕሮግራም ይይዛል፣ ይደርባል። ነገሮችን በጣም ይረሳል። በቃ አሁን ብቻ አብዛኛውን አሁን ራሱ ነገር ብትጠይቂው አያስታውሳቸውም ብዙዎቹን ማለት ነው። እና ለምን ትረሳለህ ምናምን በቃ አስታውስ፣ ለምን ትረሳለህ? በዚህ በዚህ እንጨቃጨቃለን አንዳንዴ። ከዛ ውጪ ግን ያው ድሮ ይኖር ይሆናል በጣም የሆነ የማያስማማን ባህሪ ይኖር ነበረ። አሁን ግን ሁሉንም ፈተነው በቃ ይቺ ናት የቀረችን። በቃ ግን እንስቅበታለን እንጂ አሁን ላይ አንናደድበት።
እኔ በዚህ ደስተኛ ነኝ በመርሳቴ። የተጣላሁትን ሰው ራሱ ነገ ሰላም እለዋለሁ። ከዛ እጅ ሲነሳኝ ነው ኦ ለካ ተጣልተን ነበር ብዬ ማስታውሰው። እና ነገር አልይዝም። በጣም ያስቀየመኝን ሰው በቃ መርሳትና ነገሮችን በሰላም ማለፍ ነው እንጂ የምወደው እንዲህ ሆዴ ውስጥ ቂም ይዤ ምናምን ነገር አልወድም። እና በጣም ነው የምረሳው። አብሶ መዝሙር ቅንብሩ ላይ ሰዎችን ሮብ ቀጥርና አንዳንዴ ይደራረባል። አምስት ስድስት ሰው ቀጥራለሁ የአንዱን የአንዱን እየረሳሁትና በዛ በዛ ታማለሁ። ግን ለማስተካከል የሞከርኩ ነው፣ እየጻፍኩ ነገሮችን እያደረኩ ግን ጠቅሞኛል እንጂ አልጎዳኝም።
እኔ በጣም የምወደው ከሱ ባህሪው በጣም መልካም ነው ለሰው፣ ምንም አይሰስትም። ከራሱ በላይ ለሰው ያደርጋል። በጣም ይሰጣል። ምንም ነገር ለራሱ ብሎ ይሄ ነገር ለኔ ይሁን ምናምን የሚብለው ነገር የለውም። በጣም መልካም ነው ለሰው፣ ምንም ክፉ አያስብም። በጣም ግልጽ ነው። መደበቅ ሚስጥር ወይ መዋሸት ነገር አይችልበትም። በጣም ያጋልጥሻል ራሱ አንቺንም ያስበላሻል። ምንም ውሸት ለትንሽ ትንሽ ነገር እንኳን አይዋሽልሽም። እውነት እውነቱን ነው የሚነግርሽ እና በጣም ከምንም በላይ መልካምነቱን በጣም እወደዋለሁ።
እኔ ደግሞ በጣም የሚያስደስተኝና የሚገርመኝ ባህሪዋ እንዲህ ከጎረቤት ጋር ከሰው ጋር እንዲህ ከማህበረሰቡ ጋር መነካካት ነገሮችን በሩቁ ነው እና እንዲህ አታጋጭሽም። አንዳንድ ሴቶች አሉ ከዛም ከዛም ጋር ይቀርቡና ደግሞ ሌላ ደግሞ መዘዝ ደግሞ ይዘውብሽ ይመጣሉ። እሷ ተሰብስባ እና ቤቷ ውስጥ ያለውን ነገር በደንብ manage ማድረግ ላይ በጣም ጎበዝ ናት። ቤቷን በደንብ ሁሉን ነገር ባሏ እንዴት ማስተዳደር እንዳለባት ታውቃለች። እንዴት መምራት እንዳለባት፣ guide ማድረግ እንዳለባት እና I am so happy to be with you። አንዳንዴ እንግሊዝኛ ይበልጠኛል ታውቂያለሽ። ከዛ በላይ ደግሞ እንግዲህ ፈገግታው በጣም ይማርከኛል ከባህሪዎቹ ማለት ነው። እኔና እሷ ተለያይተን መኖራችን ትንሽ ከባድ ነበረ። እኔ ዩኒቨርሲቲ አቁሜ ያው በአንዳንድ ምክንያቶች ሌላ ስራ እዚሁ ጀምሬ እሷ ደግሞ ግቢ ነበረች፣ ዩኒቨርሲቲ ነበረች። Almost ከአንድ አመት በላይ በተለያዩ ወቅቶች አብረን አልነበርንም። እኔም እዚሁ አዲስ አበባ ነበርኩ፣ እሷም እዛ ግቢ ነበረች እና ተለያይቶ መኖር ትንሽ ይከብድ ነበረ።
ይከብዳል፣ በጣም
ያው ግን እኔም ለእሷ ቃል ገብቼላት ነበረ። ቃልዬ አንቺ ግቢ ተምረሽ እስክትመጪ ድረስ እኔ በህይወታችን ውስጥ አንድ ነገር ገዝቼ አሟልቼ እጠብቃታለሁ ብያት ነበር። ትልቅ ነገር፣ ህይወታችን ላይ ትልቅ ተጽዕኖ ያለው ነገር፣ በጣም ትልቅ ዋጋ ያለው ነገር ነው። ያንን ነገር እግዚአብሔር ረድቶኝ ደግሞ ስትመጣ አሟልቼ ገዝቼ ስለጠበቅኳት ደስ አሰኝቶኛል። መለያየታችን ያው ለክፋት ለወይ ደግሞ መጥፎ ነገር አላመጣም፣ ጥሩ ነገር ነው ይዞ የመጣው አይደል? ከዛ ውጪ ግን
ሁለታችንም ያው አንተም ስራው ላይ ነው ያተኮረው፣ እኔም ትምህርቴ ላይ ነው ያተኮርነው። በተቻለን መጠን ያው በጣም በቀን ውስጥ ብዙ ሰዓት እንደዋወላለን። በቃ አብረን ያለን ያህል እስኪመስለን ድረስ ማለት ነው። ምንም ነገር አያልፈንም። የተከናወነው የሆነው ነገር በሙሉ ተደዋውለን እናጋገራለን ከሱ ጋር። እኔም እንደ best friend የማወራው እሱን ነው፣ እሱም ደግሞ ያወራኛል በጣም። አንድ ሌላም ጓደኛ አለን። በቃ ለሁለታችን ሶስታችን በጣም ግልጽ ነን እርስ በርስና በቃ ምንም አብረን ያለን ያህል እስከሚሰማን ድረስ ነበረ። እኔም እዛ ሆኜ የተለያየን ያህልም አይመስልም፣ ያው የሚከብድ ነገር እንዳለው ሆኖ ማለት ነው። እንደዛ ሆነን አሳልፈነው እንጂ ሌላ በጣም ከባድ የምንለው የለም። ያው ከግቢ ስመጣ አብዛኛውን ጊዜ ለብቻዬ ተከራይቼ ነው ቤት የምኖረው የነበረው ማለት ነው። ከሁለተኛ ዓመት ግቢ በኋላ እህቶቼም ሁለቱም እህቶቼ ትላልቅ ያገቡ ናቸው። አንደኛ ወንድሜም ገና ተማሪ ነው፣ ታላቄ ነው እሱም። ለየብቻችን ነው። እነሱም በተዳራቸው ለራሳቸው ቤት ነው የሚኖሩት። ወንድሜም ተከራይቶ ለብቻው ነው የሚኖረው። እኔም ለብቻዬ ነበር የምኖረው ተከራይቼ ከአንዷ እህቴ ጋር። እና ከ break ምናምን ስመጣ የሆነ ሰዓት ላይ ከሌላኛዋ እህቴ አብራኝ የምትኖረው ለራሷ መኖር ጀመረች። እዚሁ አዲስ አበባ ስራ ስለጀመረች ስመጣ ማርፈው እነሱ ቤት ነበረ family ው ጋር ማለት ነው። እና ለ break ም ለበዓልም ምናምን ስመጣ ከሶስተኛ ዓመት ጀምሬ እነሱ ቤት ነበረ ማርፈው። አንድ መኝታ ቤት ይሰጠኝና በጣም ደስ የሚል ቤተሰብ ነው ያላቸው። ቴቴንም አብዬንም በጣም ነው የምወዳቸው። እንደ እናት እንደ አባት ሆኖ ነው ሁሌ የሚቀበሉኝ። ከግቢም እንደመጣው እነሱ ቤት ነበር ያረፍኩት ማለት ነው። አሁን እስከምንጋባ ድረስ እነሱ ቤት ነበርኩ። ያው ለብቻችን የሆነ ያደረግነው አሁን የገዛ ነው የለም። ያኔ ቤት ተከራይቼ እያለ የራሴ የገዛኋቸው ምናምን ነበሩኝ። የራሴ ፍራሽ ምናምን አለኝ ያኔ የብቻዬ ስለነበረ። አሁን ግን ያው እነሱ ጋር ተቀላቅለን ከነሱ ጋር አብሬ እሱ ለብቻው ወጥቷል። እኔ ነኝ እሱ ጋር የገባው ታክቼ።
እኔ ምንድነው እንትን የራሴ የስራ ቦታ ስላለኝ የስራ ቦታዬ ላይ ድጋሚ ቤት ደግሞ ሩቅ ቦታ ከምከራይ ብዬ እዛው ከስራ ቦታ አጠገብ እዛው አንድ ክፍል ደግሞ ለብቻው መሀል ላይ አድርጌ ደግሞ መኝታ ክፍል አድርጌ እዛው እያበሰልኩ እዛው እየሰራው ነበር የምኖረው። እና ያው
እኔ ከመጣሁ በኋላ እኔ አብሳይ ሆንኩኝ።
ከመጣሽ በኋላ እዛው ነው የገባችው ማለት ነው።
አንድ ላይ አንድ ፎቅ ውስጥ ስለሆነ ያው እኔ እነሱ ጋር ነበርና እግዚአብሔር ይመስገን ያው በጣም በጣም ነው የምወዳቸው፣ በጣም ነው የማመሰግናቸው። በዚህ አጋጣሚ ቤተሰቦቹን ወንድሞቹም ለኔ እንደ ወንድሞቼ ናቸው። ሁሌ ራሱ ሰው ሲያይን ራሱ ወንድሞቼ ነው የሚመስላቸው። እንደ ታናሽ ወንድም ተቆጥቻቸው ምናምን እነሱም ታዘውኝ እንደ ታናሽ፣ ከትልልቆቹም ጋር እንደዚሁ እንደ ታናሽ እህታቸው አይተውኝ፣ ትልልቅ ወንድምም እህትም አለው። ከሁሉም ጋር በቃ እንደ ቤተሰብ ነው። በቃ የትም ሲሄዱ ራሱ እንደ አንድ እህት እኔም ተከትዬ ነው አብሬ የምሄደው። ባንጋባ ምንም ባንልም እንደ አንድ ቤተሰብ አብሬ ነው የምሄደው። የትም ሲሄዱም ስንጠራም አብሬ ነው የምጠራው ምናምንና በጣም ደስ የሚል ቤተሰብ ነው። እነሱ ጋር ነበር የነበር ነው። እንግዲህ አሁን ደግሞ ስቱዲዮ ተቀላቅየዋለሁ።
ስቱዲዮ አብራኝ ነው እያለች እየሰራች
የራሳችንን ቤት እስከምንገባ ድረስ ከእሱ ጋር ተቀላቅዬ ስቱዲዮ ገብቻለሁ።
እግዚአብሔር ከፈቀደ በዚህ ወር ላይ እንገባለን ብለን እናስባለን።
በዚህ ወር ወይ በሚቀጥለው ወር
የሆነ ቤት እያሰብነው ቤት አለ እንግዲህ ከቀና
ከቀናን ፈጣሪ ከፈቀደ እዛ እንገባለን። እንግዲህ
አዎ፣ አይ ቤት ያለውን ነገር ነገርኳቸው። Family እንደሌላት ያው እነ እህት ወንድሞቿ እንዳሉ፣ በጣም እህት ወንድሞቿ ደግሞ በጣም ነው የሚሳሱላት። ያው እሷ አግብተው ስለወጡ ይጨንቃታል አለ አይደለ? እነሱ ጋር መቀላቀል ስለሚጨንቃት ስለሚደብራት፣ እኔ ደግሞ በጣም ቤተሰቦቼ ደግሞ በጣም ሰው ማቅረብ እና ወዲያው ነው በቃ family ነው የሚሆኑት። ምንም ችግር የለባቸውም። ዞር ብሎ የሚያወሩት ነገር የለም፣ ፊት ለፊት ነው እና መሳቅ መጫወት ነው፣ መቀላለድ ነው፣ መተራረብ ነው። ያው ዩቲዩብ ላይ በብዛት እንደሚያዩት ነው። በቃ almost እንደውም ዩቲዩብ ላይ እንደውም ካሜራ ላይ እንደውም ይቀንሳል፣ ስለ እውነት ማለት ነው። በጣም ነው የሚቀንሰው እንጂ normal life ላይ በስመ አብ በጣም ነው የምንቀላለደው። ያ ነገር ስላለ ወዲያው እሷም እንደገባች እንዳየችው ተመቻት መሰለኝ። ወዲያው ቀሏት ነው የተቀላቀለችው እና በጣም እንደውም አመሰግናቸዋለሁ። እንግዲህ አክብረውኝ አምነውኝ ባለቤቴን
የወደፊት ባለቤቴ አሁን ያው
አሁንማ
ገና ስንተዋወቅ እኮ
እኔ ምን አለ መሰለሽ፣ እኛ ቤት ውስጥ አባቴም እናቴም ደስ የሚለው ባህሪያቸው ልጅ ልጅ እንደዚህ እንቅ አድርጎ መያዝ ነገር ባህሪ የለባቸውም። ውጣ ተመልከተው እየው ነው። ታላቅ ወንድሜን አባቴ ገና 18 ዓመት ሲሞላው በየቦታው ጭፈራ ቤት እየወሰደ ማታ ማታ ያሳየው ነበር። አላ አንድ ሁለት ቀን አሳየው። ይሄ ነው ጭፈራ ቤት ማለት፣ ምንም የሚገርም ነገር የለውም። ይኸው ሰው ራሱን አደንዝዞ እያየህ ነው፣ ምንም ጥቅም የለውም እያለ ያሳየው ነበርና ማታም ወጥቶም እንትን ሲልም ያምነዋል። ሁሌ ሲመጣም እኔንም የሚለኝ አዲስ የምትሄድበት አዲስ ራሱን ችሏል፣ የሚሄድበትን ያውቃል ብዬ አምናለሁ። ስለዚህ ራስህን ጠብቅ፣ ከዛ ውጭ ምንም ነገር የለም ነው የሚለኝ። እና ማንኛውም ቦታ ስገባ አባቴ በእኔ ኃላፊነት በእኔ ይኮራብኛል፣ በእኔ እኔን ያምነኛል፣ እኔ ላይ ኃላፊነት አለ ብዬ ስለማምን ወደ ክፉም ነገር አልሄድም፣ ራሴንም እጠብቃለሁ። እና ያ ነገር ስላለ ይዤም ስመጣ ወዲያው ነው የተቀበሉኝ አምነውኝም። እናም ደግሞ ከልጅነት ጀምሮ እንኳን ለኔ አይደለም ጓደኞቼ ውጪ ማደር ከፈለጉ ከአዲስ ጋር ነን ካሉ ይፈቀድላቸዋል። እና አንዳንዴ ለኔም ሳይነግሩ ከአዲስ ጋር ነን ብለው ይወጣሉ። እና ያው ይሄን ያህል ያደረገው እኔ አይደለሁም፣ እግዚአብሔር ነው የሰጠኝ ነገር ነው። እሷንም ወዲያው ነው የተቀበሏት። ምንም ለ father ነገርኩት፣ mother ም ነገርኳት፣ ደስ ነው ያላቸው እና ኮራባታለሁ።
ያው ለኔም ሊከብደኝ ይችላል፣ ለኔ ሊጨንቀኝ ይችላል። ያው መክበድ መክበድ ሳይሆን ውስጤ ጨንቀዋል። ምክንያቱም የእሱ እናት አባት ናቸው። መጀመሪያ እንደተቀላቀልኩ ይጨንቀኛል። የሆነ ነገር ለማድረግ ራሱ እሱን ነው እንደዚህ ላድርግ እንዴ እንደዚህ ላድርግ ለመውጣት ምናምን ይጨንቀኝ ይሆናል። ግን እሱም ደግሞ በቃ free ሆኖ ከነሱም ጋር እኔ የምፈልገውን ነገር ወስዶ አብሮኝ እቴት እንደዚህ እንደዚህ ነገር ወይ ደግሞ እንደዚህ ነገር ብሎ ያሳየኛል። ምንም ነገር ምንም እነሱም የሚያከብዱት ነገር እንደሌለ ያሳየኛል። አብሮኝ ሆኖ ማለት ነው። አብዛኛውን ጊዜ አብሮኝ ነው የሚሆነው፣ ጥሎኝ አይሄድም ምናምን እና ሳየው በጣም ደስ የሚል ቤተሰብ ነው። እንደ ልጅ ነው የምትታየው፣ እንደ ሌላ ሰው እንደ እንግዳ እንኳን አይደለም። በቃ እንደ ልጅ ነው። ነይ ቁጭ በይ፣ ተጫወቺ፣ ጠጪ፣ አብረሽን ሁኚ፣ ፈታ በይ ነው እንጂ እንደዚህ ቁጭ ብለሽ መገምገም ምናምን የለውም።
እና ደግሞ እኔ በተቻለ መጠን እነግራታለሁ ቀድሜ፣ ቃልዬ mother እንደዚህ ነው የምትወደው፣ እኔ ተነሽ ይሄንን እንደዚህ አድርጊ። ፈርታ አሁን እሷ አላ ላጠፋ ይሆን እንዴ፣ የሆነ ነገር ባጠፋ የሆነ ነገር ብሰራ ልሳሳት እና አስቀይማቸው ይሆን ብላ ታስባለች። እና አይ እንደዚህ እንደዚህ ማድረግ ታሪክ ደስ ይላታል፣ ይሄን ነገር አድርጊ ይሄን አድርጊ ስላት እሷም ደግሞ ወዲያው ነገሮች ታደርጋለች። እኔ አባት እናቴን እንትናቸውን ፍላጎታቸውን ስለማቅ በዛ በጣም እየቀለላት የሄደ ይመስለኛል።
አዎ በጣም።
ከዛ በተረፈ ደግሞ ያው እኔ ጋም ስቱዲዮ እየመጣች ብዙ ጊዜ ስለምታሳልፍ ያው ቤት ብዙ ጊዜ እንትን
አዎ ቤት ብዙ ጊዜ አልውልም። ያው ከሱ ጋር አብሬ ስለምሰራ አንድ PC ይዤ ከጎን እኔ እሰራለታለሁ። እሱ በዋናው ኮምፒውተር ስለሚሰራ አብዛኛውን ጊዜ ከሱ ጋር ነው የምናሳልፈው። ለዛ ምንም የከበደኝ ነገር የለም። እንደ ቤተሰብ ነው የተቀላቀልኩት፣ ደስ ብሎኝ። እኔ ግቢ ያለው በብዛት እሱ የዘመራቸው መዝሙሮች አሉ ማለት ነው። የራሱ ሳይሆን የሌሎች ዘማሪዎችን የዘመራቸው አሉ፣ record በስልክ የቀዳቸው እና እነሱን በሙሉ ተቀብየው እነሱን ነው ሁሌ ማታ ማታ ስተኛ earphone ሰክቼ dorm ውስጥ ራሱ ሌሊት ላይ መጥተው የሚነቅሉልኝ አሉ። Replay አድርጌያቸው ሌሊቱን በሙሉ ስሰማው ነው ማድረው። በነቃው ቁጥር መዝሙሩን ሰማለሁ፣ መልሼ እተኛለሁ። እና በጣም የሱ መዝሙሮች ድምጹን በጣም ነው የምወደው። ከዛ በቃ የሱ መዝሙሮች ብቻ ነው እየሰማው በብዛት የምተኛው ማለት ነው።
እኔ ከማግኘትሽ በፊት ደግሞ የምትወጂው ዝማሬ አረሳው የሚለውን ዝማሬ?
አረሳውም የሙሉ ቀን መዝሙር በጣም ነው የምወደው። ከመገናኘታችን በፊት በጣም የእሱን እወድለታለሁ። የበፍቃዱንም በጣም የምወደው፣ ብቻ ብዙ ዘማሪ ነው የምወዳቸው ብዙ መዝሙር ስለምወድ። ከዛ በዘለለ ግን ያው ብቸኝነት ሲሰማኝ ምናምን እዛ ብቻዬን ሆኜ እያለሁ ምናምን ከእሱ ጋር መሆነን ራሱ የእሱ መዝሙር በጣም አዳምጣለሁ።
እኔ ያው የድሮ ዝማሬዎች በጣም ደስ ያሰኙኛል። የአብሶ ቀሲስ አሸናፊ የድሮ ዝማሬዎቹን በጣም አብዝቼ እወድለታለሁ። እርግት ያለ ነው ድምፁ፣ አይጮህም። በዛ ላይ መልእክት አላቸው በደንብ እና የድሮ ቀደምት ዝማሬዎቹን በደንብ እሰማለሁ። ግን ብዙ ጊዜ እንደውም ይገርማቸዋል። እዛው ቀኑን ሙሉ መዝሙር ስታዳምጥ ውለህ ስትሰራ ውለህ ማታ ደግሞ መዝሙር ላይ እንዴት ታዳምጣለህ ይሉኛል። ግን እኔ ዘፈን እንትን አይለኝም፣ ምንም አያስረካኝምም አያረጋጋኝምም። እና የምፈልጋቸው በጣም በቃ ውስጤን የሚነኩት ዝማሬዎች አሉ። እነሱን ዝማሬዎች በደንብ እያዳመጥኩ ነው የምጽናናውም የምረጋጋውም። አዎ እንደውም ብዙዎቹ ከጀርባቸው ውስጥ የሙዚቃ እውቀት አላቸው፣ አለማዊ ሙዚቃ ሰርተዋል አልፈዋል። የኔ ደግሞ stage background ኤ ምንም አይነት የዘፈንም የሙዚቃም እውቀትም ምናምን የለም። የነበረው እውቀት የክራር እውቀት ነበር። ድሮ ተማሪ እየነበርኩ ክራር ልክ ማታ እንደጨረስኩ ከትምህርት ቤት ክራር ትምህርት ቤት እየሄድኩ እማር ነበረ። ከዛው ደግሞ 11ኛ እና 12ኛ ክፍል ደግሞ በየገዳማቱ በየክፍለ ሀገሩ እየዞርኩ አገለግል ነበር በክራር ማለት ነው። ያው እዚህ አዲስ አበባ ትምህርት ተቋርጦ እንደመጣ ዩኒቨርሲቲ ቀጥታ ይሄን ነገር develop አድርጌው ለምን ወደ መዝሙር አንሄድም የሚለውን ነገር አስቤ ነው። ከዛ በኋላ ግን እንዳልሽው ግዴታ የዓለምን ሙዚቃ ማወቅ አለብሽ ወደ መንፈሳዊ ዝማሬ ለመግባት ማለት ነው። ያው አሁን ይሄ keyboard ግዴታ ማጥናት ይኖርብሻል። አንዳንድ አሁን ዩቲዩብ ላይ በማቀርብበት ጊዜ keyboard ሲያዩ ምን ጠቀበት እንዴት መንፈሳዊ ዝማሬ አቀናባሪ ጋር keyboard ምን ይሰራል የሚሉ አሉ። ግን tone ኦቹን key ዎቹን በደንብ ከምትቃኝበት መሳሪያው ግዴታ keyboard ነው እና መኖር ስላለበት፣ በዛ ላይ ደግሞ ክራር ባህሪ ለመቃኘት ወደው አይመችም። Keyboard ላይ እዛው major የሚባል ነገር አለ፣ እዛው ተያይዞ ነው ከዛ በኋላ ወደዛ የምንሄደው። መሳሪያ ውስጥ ውስጡ ኦዲዮ ላይ ባንጠቀመው እዛ ላይ ግን ያለውን process ኦችን ግን ለማድረግ ግዴታ እንጠቀምባቸዋለን እና ብዙዎቹ እንደውም የ background ኣቸው የዘፈን ነው። እኔ ጋር ስትመጪ ደግሞ መንፈሳዊ ነው። ይሄ ከበፊትም ያለው ነገር የመጀመሪያውም ይመስለኛል፣ እርግጠኛ ነኝ በእንደዚህ አይነት life ላይ ማለት ነው። እኔ ሁሌ ነው የምናገረው፣ ዋናው ሀሳባችን ብዙ ዩቲዩብ ላይ ያሉ couple ኦችን እናያለን። ይሄ ኢትዮጵያዊ ባህል ወይም ደግሞ እንደ ሃይማኖታቸው ኦርቶዶክስ የተዋህዶ እምነት ተከታይ ከሆኑ ይሄ ኦርቶዶክሳዊ ማንነትን ይዘው አይወጡም። ምዕራባውያንን ይዘው ነው፣ ፋሽን ተከትለው ነው በብዛት የሚወጡት ማለት ነው።
እና ህዝቡ ደግሞ ሳየው፣ ትርታውን ሳየው ያንን ስሜት ይፈልገዋል። እኛም የመጣንበት የምንኖረውም ህይወታችን የሚያ ስለሆነ በዛ ማንነት ብንገለጥ more ብዙዎች ይወዱታል ብለን እናስባለን። ከዛ ውጭ አሁን ብዙ ቤተሰብ፣ አንዳንድ ቤተሰብ ዩቲዩብ ላይ ገብቶ የአንዳንድ couple ኦችን ዩቲዩብ እንዳይመለከቱ የሚፈልጉት አሉ። ምክንያቱም ኢትዮጵያዊ ማንነትን ስለሚያጡባቸው ማለት ነው። እኛ ግን ያንን ነገር ይዘን ብንመጣ ብዙዎች ጋር ተወዳጅ እንሆናለን ብለን አስበን ነበር። እግዚአብሔር ይመስገን በጣም ለብዙዎች፣ ብዙዎች እኛን ያው አርአያ አድርገውናል። ብዙዎች ተምሳሌት አድርገውናል። ያው እግዚአብሔር ነው ያደረገው ሁሉም ነገር ያስቀደመው። እኛም ደግሞ በተቻለ መጠን የቤተ ክርስቲያንን ክብር፣ አሁን ለምሳሌ አሁን እኛ ስጋው ደግሞ ወስደናል፣ ተቀብለናል። ግን ስጋው ደግሞ ተወስዶም ንስሐ ተገብቶም ተቆርቦም እንዲሁ ደግሞ እንደ ማንኛውም ሰው እየተሳሳቁ፣ እየተጫወቱ፣ እየቀለዱ አብሮ ትዳር መስርቶ ህይወት መስርቶ መኖር ይቻላል። አንዳንድ ሰው ስጋው ደግሞ ውሰድ ንስሐ ገባ ስትይው ኧረ ገና ነኝ፣ ብዙ ገና ይቀራኛል፣ ብዙ ኃጢአት እሰራለሁ የሚል ሰው አለ። ግን ስጋው ደግሞ ወሰድሽ ማለት ኃጢአት አትሰሪ ማለት አይደለም። ነገ ደግሞ ንስሐ ገብተሽ ደግሞ ድጋሚ ትወስጃለሽ እና ይህንን እውነት እንዲረዳውና ሰው ወደ እውነተኛው መንገድ እንዲመጣ ስለምናስብ ስለምንፈልግ ነው። ከዛ በላይ ደግሞ ቤተሰቦች የሚያሳዩዋቸው ልጆቻችን፣ አሁን ለምሳሌ ቤት በገባ ቁጥር የእኛን ዩቲዩብ ቢከፍቱ ይኸው ልጆች እንደነዚህ ሁኑ ቢባሉ የእኛን ህይወት እንዲናፍቁትና ነገ ከነገ ወዲያ የቤተ ክርስቲያንንም ክብር የሀገርንም ክብር ኢትዮጵያዊ ማንነትን ይዘው እንዲያድጉ ስለምንፈልግ ነው። ብቻ ብዙዎች ጥሩ ነው ያለው feedback ም comment። አንዴ ግን ወጣ ብለንባቸው ተገርፈን ተመልሰናል። ያው ግን የነበረው ክስተት ከጀርባ የነበረው ነገር እነሱ ባሰቡት መልክ ስላልሆነ ምናልባት ብዙዎች ታውቁታላችሁ ብለን እናስባለን። አዎ፣ ያው እኛ የመጣንበት መንገድ ብዙ የእሷም ቀሚስ ነው የምትለብሰው፣ ፊቷን ሜካፕ እንደዚህ አይነት ነገር የለም፣ ሱሪ ምናምን ነገር የለም። በተቻለ መጠን ጨዋታችንም ያው ፍቅር አለው፣ አንድነት አለው። ከወንድሞቼ ጋርም ከቤተሰብ ጋር የምናሳየው ነገር ከሃይማኖት ያልወጣ፣ ከማንነት ያልወጣ ነገር ነው እና ድንገት ያው በሰርጋችን ቀን አጋጣሚ ብዙ ነገሮች ተከሰቱና እሷም ሜካፕ ተቀብታ አጋጣሚ በዝማሬ ወቅት ነጠላ ሳትለብስ ያው መጣችና በጣም ብዙ ብዙ ተባለ። ለምን አሳፈራችሁን? እኛ ከእናንተ አንጠብቅም። ኦርቶዶክሳዊ ወጣት ሲባል እናንተን እየጠቆምን ምን ኮራባችሁ ሆነን እንዴት እናንተ ይሄን ነገር አድርጋችሁ እኛን ታሳፍሩናላችሁ? ብዙ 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 ተባለ። ያው እኛም ደግሞ በጊዜው የተከሰተውን ነገር ተናገርን። የመኪና አደጋ አጋጥሞ እንደነበር፣ አጋጣሚ እሷም ደግሞ የሴቶች እንትን ላይ እንደነበረች እና ህመም እንደነበረው ምናምን ነገር እንግዲህ በይቅርታም ተነጋግረን ከዛ በኋላ ግን ስጋው ደሙን ወስደን ደግሞ በዝማሬም ደግሞ የራሳችን የሆነ በራሳችን ድምጽ ሁለት እየተቀባበልን ቆንጆ ዝማሬ አቅርበንላቸው በብዙ ተባርከን ከህዝብ ጋር ተታርቀን አሁን በፍቅር ነው ያለነው። እንግዲህ ቀጣይ ደግሞ ጉዟችን ደግሞ የሰመረ ይሆናል ብለን ተስፋ እናደርጋለን።
ከባድ ነበረ በጣም። ያው እንደ ሙሽራም ወደ ጫጉላ ምንም የሚባልም ነገር ራሱ አልነበረንም። ያው ምክንያቱም ቀጣዩም ወደ ቁርባን የምንሄድም ስለነበረ ያው የሆነውን ነገር በራሳችን ዩቲዩብ ራሱ አልለቀቅነውም ቪዲዮን፣ ምክንያቱም የምናስተላልፈው ነገር አይደለም። የተበላሸብን ያልሆነልን ነገር አለ፣ ያልተሳካልን። ስለዚህ ይሄንን ለሰው መማሪያ ብለን ስለማንለቀው ብለን እኛ ራሱ በራሳችን ዩቲዩብ አላስተላለፍነውም። ያው በሌሎች ዩቲዩብ ላይ የተለቀቀው ነው፣ እዛው በስልክ ተቀርጾ የተለቀቀው ነው መነጋገሪያም የሆነው። እንግዲህ በዛ መልኩ እንዲታይ አልፈለግንም። እግዚአብሔር ይመስገን ያው አልፏል። ትንሽ እኛም ከብዶን ነበረ። ያው አንድ ሲመጣ መቼም ምንም ማስተማሪያም ነገር ቢሆንም ይከብዳል በጣም። ከዛ ግን ያው እውነታውን ነገር እስከምንናገር ስለሆነ ሰው የፈለገውን አለ። የሚወደንም አብዛኛው የሚወደን ሰው ነው የተናገረው። አብዛኛው ያው ደግሞ ለራሱ ደግሞ ጥቅም ያዋለበትም አለ። ያንን ነገር ዩቲዩብን ለማሳደግ ወይ ደግሞ like ለመሰብሰብ ፌስቡክ page ላይ ምናምን ለማድረግም ብዙ የተጠቀመበት አለ። ግን እኛን ለመገሰጽ የሚወዱን ደግሞ በተናገሩን ደግሞ እንደነሱን እንግዲህ እናመሰግናቸዋለን። እነሱንም መልስ ሰጥተናቸው ሁሉም ተረድቶ እግዚአብሔር ይመስገን አሁንም እንግዲህ ወደ መስመሩ ተመልሰን ሄደናል። ስለዚህ ያው ከብዶን ነበር፣ ግን ያው እውነታውን ነገር እስከሚታወቅ ስለሆነ ከዛ በኋላ እንግዲህ ቀሎን አልፈነዋል።
በጣም የሚገርመው ነገር እዚህ ጋር ሰርጋችን ዕለት ማንም ሰው ደውሎም እንኳን አደረሳችሁም አላለንም። እንኳን ደስ አላችሁ፣ መልካም ጋብቻ ምናምን ነገር አልተባልንም። ይሄ ነገር መጥቶ ማለት ነው። ከዛ ቪዲዮውን የይቅርታውን ቪዲዮውንም ያኛው የተከሰተውን ነገር ከለቀቅን በኋላ ግን ሰርጋችን ቀን መሰለ የማይደወል ሀገር የለም። በጣም ይቅርታ እኛ ቸኩለን። ከዛ በኋላ ግን ያው ህዝቡ ከመቸኮል በፊት ምንድን ነው ብሎ ሰውን ጠይቆ እንዲረዳ ብለን ለቫላንታይን ቀን ደግሞ አውቀን በ photo editing ፊታችንን ቀይረን እነሱ የማይጠብቁትን አንደኛ Valentine ቀን እንደ ኦርቶዶክስ እምነት ያው የመጣበት የውጪ አምልኮ ሌላ አምልኮ ነገር ስላለው ጀርባው እሱ እንድናከብር ነው የፈለጉ። በዛ ደግሞ እሷን ቀሚስ ለብሰውም አጭር ቀሚስ ሰውነቷን ተገላልጣ ስለማይፈልጉ የፊቱን ገጽ ብቻ በመቀየር ቸኩለው ገብተው ሊሳደቡ ብለው መርቀው የተመለሱ በጣም ብዙ ሰዎች አሉና ያው ብዙ ነው የተማርንበት። ግን እግዚአብሔር ይመስገን በጣም የሚወደን በጣም የኛ መልካም ነገር የሚመኙ ብዙ ሰው እንዳለ ነው ያየንበት። ያው እኔ ጎበዝ ተማሪ ነበርኩ። በ mechanical engineering አንድ ሁለተኛ ዓመት final መጨረሻ ልወስድ ነበር። Continuous ኤም almost 3.5 ነበረ። ጎበዝ ተማሪ ነበርኩ። ያው በፖለቲካ ችግር ግቢ ውስጥ ብጥብጥ ስለነበረ በዛ የተነሳ ከተማሪዎች ጋር ወደ 2000 ምናምን ተማሪዎች ነው አንድ አመት ስንቀጣ ነው እኔ ይሄንን ስራ ስለጀመርኩት ወደዛ ሄድኩት ማለት ነው እንጂ እስካሁን በዚህ አመትም ራሱ ገና አልመረቅም ነበር። አራተኛ አመት ተማሪ ነበር መሆኑ። ደስተኛ ነኝ፣ ግን እሱን ለማሳካት ስለምፈልግ በርቀት እየተማርኩ ነው። እግዚአብሔር ከፈቀደ የሚቀጥለው አመት መስከረም ላይ አካባቢ የምመረቅ ይመስለኛል ወይ ህዳር። ስለዚህ በዛ ይካከስለታል። ቢያንስ ግቢ ዩኒቨርሲቲ ገብቼለታለሁ። 10ኛ ክፍል straight A አምጥቼ አስደስቼዋለሁ። ስምንተኛ ክፍልም ወደ 96% ላይ ያመጣሁለት። ከዛ ውጪ አንደኛም ሁለተኛም እየወጣሁ አኩርቼዋለሁ። ግን ያው ቤተሰብ ከዩኒቨርሲቲ መመረቅ የምትባለዋን ቋንቋ ግን አሁንም በቃ እንዴት አድርጎ እንደሚያዩት አትጠይቂኝ። ትንሽ በሚያሳዝን ሁኔታ ከታች ያሉትም ትንሽ ብዙም ተስፋ የላቸውም በዚህ ጉዳይ። ያው በቢዝነሱ ላይ ነው እየተሯሯጡ ያሉት። ግን እግዚአብሔር ይመስገን እንግዲህ አሁን ባለበት ሁኔታ ቢያንስ አልወደቅኩበትም፣ ክፉ ነገር ላይ አላልኩም፣ ጥሩ ነገር ላይ ስላለው ደስተኛ ይመስለኛል። እና ያው መመረቅ አይቀርም ነው ባጭሩ።
ስራ የለም፣ እውነት ለመናገር ስራ የለም። እኔም ግን በ civil engineer መስራት አልፈልግም።
አንቺ አልሞከርሽም?
አልሞከርኩትም፣ ግን ጓደኛዬ በጣም best friend ኤም አብራኝ ተመረቀች አለች።
ጓደኞችሽ
እስካሁን እየፈለገች ነው። ምንም እስካሁን ያገኘችው ነገር የለም። ያው እንግዲህ አሁን አመት ሊሞላ ነው። ያው 6 ወር አልፎናል መቼ ከተመረቅን። ግን ያው እስካሁን የፈለገች ነው። ያው ለዛውም ደግሞ እሷ በጣም የምታውቀው ወንድሟም ኢንጂነር ነው። የምታውቃቸው ጓደኞቿ ምናምን የወንድሟ ጓደኞች በሙሉ engineering ናቸው፣ ሲቪል ማለት ነው። እነሱ እያሉላት እንኳን አላገኘችም። አሁን ላይ ያለውም ወቅቱም ለስራ የሚሆን አይደለም ሲጀመር ሀገራችን ላይ ያለው ሁኔታ በዛ ምክንያት ይመስለኛል። እንግዲህ እሷ እንደዛ እየነገረችኝ ነው። እኔ ደግሞ ሲጀመር ሲቪልን ተመርቄበትም እንደማልሰራበት እያወቅኩ ነው የተመረቅኩት። ብዙም ፍላጎት የለኝም በዛ የመቀጠል። እኔ ፍላጎቴ ያው ወደ ወይ ቢዝነስ ወይ የግል ስራ ነገር ቅድም እንደነገረች ነው። Social ላይ እኔ ብዙ አይደለሁም። ከሰው ጋር እንደዚህ የሚያጣላ ነገር ምናምን ላይ አልችልበትም። ተቀላቅሎ ወይ ልጣላ እችላለሁ ብዬ ስለምፈራ ራሴን መለስ አደርገዋለሁ እና ወይ የራሴ ቢዝነስ ነገር የሆነ የግል የራሴን ነገር ብሰራ ደስ ይለኛል እንጂ ያው ሲቪል ላይ ፈልጌ ወይ ከእንደዚህ ከሰው ጋር ምናምን ለእኔ ይከብደኛል።
እኛ ያው እሷ ሲቪል ላይ ከድሮም ጀምሮ ስለምትለኝ እኔ አሁን በጣም ታግዘኛለች ስራ ላይ። ግን ነገ ከነገ ወዲያ ግን እኛ የራሳችን የሆነ ሚዲያ አለን። ስለዚህ ሚዲያውን ተጠቅመን የምንሰራበት ሌላ ተጨማሪ ስራ እስቲ እንፈልግ እያለን ራሳችን እየተወያየን ነው። ስለዚህ ሚዲያው audience ካለን ሰው ካለን የሆነ market መጀመር ብንጀምር ብለን እያሰብን ስለሆነ እግዚአብሔር ከረዳን በቅርቡ ደግሞ በራሳችን ነገር ተጨማሪ ስራ የምንመጣ ይሆናል ብዬ አስባለሁ። ከእግዚአብሔር ጋር ማለት ነው። እና ድምጿን በጣም ነው የምወደው። ተዘምርልን።
ይቅር ይበልክ።
ገጹም አይቀርብሽም።
እኔ ኧረ አልጀምርም።
ያው የኛ የዩቲዩብ ቻናል ስም ሀዲስ ዜማ ነው። የሀዲስ ዜማ ሲል የመጀመሪያው ሀመር ውሃ ነው። ሀመር ውሃ ሆኖ ሀዲስ ዜማ ነው። ያው በዩቲዩብ ቻናላችን እንግዲህ ፍቅርን፣ ጨዋታን፣ መተሳሰብን፣ አንድነትን፣ ኢትዮጵያዊ ባህልን፣ ኦርቶዶክሳዊ ማንነትን እንግዲህ የምንገልጽበት የዩቲዩብ ቻናል ነው። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ እንጋብዛለን። እንግዲህ በቀጣይ አብረን ደግሞ ብዙ የምንዘልቃቸው ነገሮች ይኖራሉ። እንግዲህ እስካሁን ድረስ ባለው እኔ በጣም ደስተኛ ነኝ። አሁን ብዙ ጊዜ እኛ ሁለታችን ብቻ እየመጣን በቀረብን ቁጥር እንዳንሰለች እያለን መሀል መሀል ላይ ወንድሞቼንም እየጨመርኩ አዲስ ነገር እኛ ከምንም በላይ መስበክ የምንፈልገው ፍቅርን ነው። ከምንም በላይ ማለት ነው። እርስ በርስ የእርስ በርስ ፍቅርን፣ የቤተሰብ ፍቅርን፣ ወንድማዊ ፍቅርን፣ እኔና እሷ ያለን እርስ በርስ ያለን ፍቅር ነው። አንዳንዴ አሁን እንደውም እስከ ዛሬ ድረስ መልካም ነገሩን የማንጠላበትን በፍቅር ሆነን የምንቀርብበትን ቪዲዮዎች ነው እያመጣን ያለ ነው። አንዳንዴ ግን ዝም ብለን ሰውም እንዲማር፣ አንዳንድ ሰው ትዳር ለመያዝ ሲያስብ ግጭት የሌለበት ወይ ደግሞ እሱ እንዳሰባት ብቻ የምትሆንለት የሚመስለው ሰው አለና እስቲ አንዳንዴም ግጭት ነገር እንደው የሚያጣላን ነገር ካለ እሱን ፈንቅለን እስቲ በዚህ ጉዳይ ብናወራ እና ቢያንስ እንኳን ሁሌ በቃ ፍቅር ብቻ ብለው ከሚስሉ ጸብም አለው፣ ግን ያንን ነገር ደግሞ ችሎ መኖር እንዳለብህ ሙሉ ምንም ነገር ሙሉ እንደማይሆን እንዲረዱም ደግሞ እንደው ማሳየት ካስፈለገ የሚል ሀሳብ አለኝ። እስቲ እንግዲህ ገና እየተነጋገርንበት እያወራንበት ያለበት ጉዳይ ነው። ከዛ ውጭ ግን ያለው ምናልባት ምንም እኛ ሌላ መጨመር የምንፈልገው ነገር የለም። ከዚህ በኋላ ልጅ ይመጣል፣ ቤት እየሞቀ እየደመቀ ነው የሚሄደው ብለን ተስፋ እናደርጋለን። እሱ ራሱ ለእኛ ለዩቲዩባችን አንድ ግብአት አንድ ውበት ይሆናል ብለን ነው የምናስበው። ከዛ ውጭ የራሴ የሆነ ቁጥር 2 ደግሞ ዩቲዩብ ቻናል አለኝ። በዛ አዳዲስ ዘማሪያንን ማፍራትና እነሱን interview እያደረኩ በዝማሬ አቅም የሌላቸውን እያገዝኩ ማምጣት ነው አላማዬም ፍላጎቴ። ምን የሚል መዝሙር ይዘመር?
አንተ ዘምር፣ አንተ ዘምር።
ምን የሚለው ልዘምር? እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ ናት።